የማዕከላዊ ኢትዮጵያ ክልል መስተዳድር ምክር ቤት ለ2 ቀናት በቆየው የእቅድ አፈጻጸም ግምገማው የሴክተሮች የ2016 ዓ.ም የስራ ክንውንና የቀጣይ አቅጣጫዎችን አስቀምጧል። አጠቃላይ የአፈጻጸም ግምገማውና የግብ ስምምነቶችን የነገሩን የክልሉ ፕላንና ልማት ቢሮ ኃላፊ ዶክተር ባዩሽ ተስፋዬ ከፈጻሚ ዝግጅት አንጻር በ2016 ክልሉን አደራጅቶ ወደ ስራ ማስገባት ላይ መልካም ስራዎች መሰራታቸውን አብራርተዋል። በአጭር ጊዜም የ100 ቀናት እቅድን በማዘጋጀት መልካም ውጤት መታየቱን እንዲሁም በወቅቱ የነበሩ ተግዳሮቶችን ለመፍታት የተኬደባቸው ርቀትም ውጤት መጥቷል ነው የተባለው።
ከዚህ ቀደም የተሻገሩ የተለያዩ እዳዎች ነበሩን። የማዳበሪያ እዳ፣ የጥሬ ገንዘብም ጭምር እዳዎች የነበሩ ሲሆን በየቦታው ደግሞ የህገ ወጥነት፣ በግብይት ስርዓቱ አላስፈላጊ ኬላዎች የነበሩበት ሁኔታና የተለያዩ ማነቆዎች በተግባር ምዕራፎቻችን ሊገጥሙን ይችላሉ የምንላቸውን ቀድመን ማነቆችን የመለየት ስራ የተሰራበትና በተለይ እነዚህ የተለያዩ ማነቆዎች በአግባቡ የሚፈቱበትን ሂደት በእቅድ በመምራት ውጤት ማምጣት ተችሏል።
የሰላምና ጸጥታ፣ የግብርና፣ ገቢ፣ ከተማ ልማት፣ ትምህርትና የስራ ዕድል ፈጠራ በልዩ እይታ ተመርቶ ውጤት መጥቶበታልም ተብሏል። የሴክተሮችን አፈጻጸም ከፍ ለማድረግ የተደረገው የድጋፍና ክትትል ስራ በመልካም ጎኑ ተገምግሟል።
በሁሉም ተቋማት ላይ plus ደግሞ ታችኛውን መዋቅርም ጭምር በማነቃነቅ ጠንከር ያለ የድጋፍ ክትትልና የግምገማ ስርዓትና ውጤትም ጭምር እየተመዘነ የተካሄደበትና ጥሩ ጥሩ ተሞክሮችንም ጭምር ያገኘንበት ጠንከር ያለ የድጋፍ ክትትል ስራዎቻችንን ያስኬድንበት መሰረታዊና ለውጤታማነታችን አጋዥ እንደነበረ ተገምግሟል።
በከፍተኛ አመራሩ በትኩረት መሰራት ያለባቸው ስራዎች በቅንጅት የተሰሩበት ሂደት ውጤት የታየበት ሆኖ ተገምግሟል። ተቀራራቢ ተግባር ያላቸው ቢሮዎች ተባብረው እንዲሰሩ በተሰራው ስራም ለውጥ መታየቱን ዶክተር ባዩሽ ገልጸዋል። ግምገማው ለቀጣይ የትኩረት አቅጣጫዎችንም አስቀምጧል። ከእነዚህም መካከል የግብዓት አቅርቦት፣ የስራ ዕድል ፈጠራና ህገ ወጥነትን መከላከል የትኩረት አቅጣጫዎች ናቸው።
በየሴክተሩ ያሉ የስራ እድል እነዚህን አሟጦ የመለየት ስራና በተለይ ስራው በሚፈለገው ደረጃ ከመስራት አንጻር መሰረታዊ ጉድለቶችን በማረም በቀጣይ በልዩ ትኩረት መሰራት እንዳለበት ታይቷል ማለት ነው። ሌላው ከህገ ወጥነትን ከመቆጣጠር አንጻር በተለይም ከመሬትና ሌሎች በየቦታው ብቅ ብቅ የሚሉ የሌብነት ስራዎችን እነዚህን በጉድለት ያሉትን በምልአት ስላልተተገበሩ በልዩ ትኩረት መሰራት አለባቸው የሚል አቅጣጫ ተቀምጧል ማለት ነው። ሌላ የጤና ኤክስቴንሽን ስራዎቻችን አሁንም እዚህም እዛም የሚታዩ ጉድለቶች አሉ። እነዚህ ደግሞ በጤና ኤክስቴንሽን በመሰረታዊነት የሚተገበሩ ተግባራት በልዩ ትኩረት መሰራት እንዳለባቸው ተጨማሪ አቅጣጫዎች ተቀምጠዋል።
በ2017 ዓ.ም አመራሩ በትኩረት ሊሰራባቸው የሚገቡ ከተለዩት መካከል መረጃን ማጥራትና ማደራጀት፣ የተሰጠን ስራ ቆጥሮ መስራት አንዱ የትኩረት አቅጣጫ ነው ተብሏል። ከተረጅነት የመውጣት ስራ ግን ልዩ ትኩረትን የሚሻ ሆኖ ተገኝቷል።
ከተረጅነት የመውጣት እቅዳችንን በሁሉም ተቋሞቻችን አካተን በእቅዳችን አመላክተን መስራት መቻል አለብን የሚልና በተለይም በዚህኛው ዓመት የሚጸድቁ የተለያዩ ደንቦች፣ አዋጆች፣ ህጎች አሉ። እነዚህን በአግባቡ ተግባራዊ ማድረግ መቻል እንዳለብን በቀጣይ ትኩረት ከሚሹ ተግባራት አንዱና ዋነኛው ነው።
መስተዳድር ምክር ቤቱ በቀጣይ በክልሉ ሰላምን ማረጋገጥ፣ ምርታማነትን ማሳደግ፣ የኑሮ ውድነትን መግታት እንዲሁም የህዝቡን ተጠቃሚነት ማጉላት ላይ የቀጣይ ግብ አድርጎ ግምገማውን አጠናቋል።